ከ3.4 ቢሊዮን ዶላር በላይ ወጪ ተደርጎበት ከአዲስ አበባ በሰበታ እስከ ሜሶ ከዛም በድሬዳዋ እስከ ደወሌ ጅቡቲ የተዘረጋውና በኤሌክትሪክ ኃይል የሚሰራው ኢትዮ ጅቡቲ የባቡር መስመር በህዝብ ማመላለሻ ባቡሮቹ የሙከራ ስራ ከቀናት በፊት መጀመሩ ይታወሳል። እና አሁን ደግሞ በ41 ጎታቾች እየታገዙ ከ1100 በላይ ፉርጎች የሚንቀሳቀሱበት መስመሩ የጭነት ተሸካሚ ባቡሮች የኤሌክትሪክ ፍተሻ ይፋዊ ጅማሮ በጅቡቲ ተካሂዷል። ይህ በሀገራዊ የምጣኔ ሀብት ሽግግሩ በተለይም የአምራች ኢንዱስትሪ ውጤቶች ለገበያ ለማቅረብ እንደዚሁም እንደ ድሬዳዋ ላሉ ከተሞች መፈጠርና እንደ አዳማ ላሉ ከተሞች መጠናከር ዋነኛ ምክንያት የሆነው ባቡር አሁን በመስመሩ ለሚገኙ አካባቢዎች ሰፊ ኢኮኖሚያዊ ጠቀሜታን ለመስጠት የሚረዳው ፕሮጀክቱ ለቀጣይ ወራት ከጅቡቲ ወደብ ደረቅና ፈሳሽ እቃዎችን እያጓጓዘ ሙከራ የሚያደርግም ይሆናል።
Communication ኑ ምን ይመስላል፣ ኤሌክትሪኩ ምን ይመስላል፣ እንዴት ይጣጣማል፣ ያንን test አድርጎ መታረም ካለበት ለማረም፣ የሚስተካከል ነገርን ለማስተካከልና ወደ ዋናው ኦፕሬሽን ለመግባት መንደርደሪያ ነው። እንግዲህ ኤሌክትሪክ መቆራረጥ ቢያጋጥም locomotive ባትሪ አለው በውስጡ። ይህ በውስጡ ያለው ባትሪ ቢያንስ ከአንዱ የባቡር ጣቢያ እስከ ሌላኛው ባቡር ጣቢያ ያደርሳል።
በግንባታ ወቅት ከ17 ሺህ ለሚበልጡ ዜጎች የስራ ዕድልና የቴክኖሎጂ አቅምን የፈጠረው፣ በአገልግሎት ጊዜም በሺዎች ለሚቆጠሩ ተመሳሳይ ጠቀሜታ የሚኖረው ፕሮጀክቱ በቀጠናውና በአህጉሪቱ ለሚከናወኑ መሰል ፕሮጀክቶች ሁሉ እንደ አብነት የሚወሰደው ይህ መስመር በተለይ ኢትዮጵያ፣ ጅቡቲና ቻይና ያላቸውን ትስስር ወደ ላቀ ምዕራፍ የሚያሸጋግርላቸውም ይሆናል።
ኢትዮጵያ፣ ቻይና፣ ጅቡቲ ትልልቅ ፕሮጀክቶች በጋራ እንዲገነቡ፣ ከቻይና ጋር እንዲተባበሩ፣ ቻይናም ከዚሁ የ economic ትልቅ እያደገ ካለው ዓለም የተለያዩ ኢንቨስትመንት መዳረሻ እየሆነ ካለው ኢኮኖሚ የቻይና ባለሀብቶችም የቻይና ኩባንያዎችም ተቋዳሽ እንዲሆኑ ትልቅ መንገድ የሚከፍት ነው።
ከ95% የሚልቀውን የወጪና ገቢ ንግዷን በዚሁ መስመር ለምታከናውነው ኢትዮጵያ የሚሆን በበርካታ ዘርፎች ከኢትዮጵያ ጋር የጠበቀ ተጠቃሚነትና ወዳጅነት ላላት ጅቡቲ ፕሮጀክቱ ሚናው ትልቅ መሆኑን በቀድሞ ባቡር ለዘመናት የሰሩት ጅቡቲያዊ መሐመድ ከድር ይናገራሉ።
ኢትዮጵያና ጅቡቲ ከዚህ በፊትም በኃይል፣ በታሪክም፣ በ culture ም፣ በምናምን ሁሉም የተሳሰረ ሁለት ህዝብ ነው፣ ወንድማሞች ነው እና አንድ ላይ ናቸው የሚኖሩት። እና ይሄ ባቡር ደግሞ ብዙም facilitate አድርጎታል። ይህን ህዝቡን ለማነቃነቅ በዚህና ወዲህ ለመሄድ እና እቃው ምናምን ሁሉም በጣም በጣም ጥሩ ነው።
በኢትዮጵያ ታሪክ የመጀመሪያዎቹ የሆኑትና እነዚህ በኤሌክትሪክ ኃይል የሚንቀሳቀሱት ባቡሮች በአንድ ጊዜ በአማካኝ 3500 ቶን ክብደት የማንቀሳቀስ አቅም አላቸው። ይህ ከ40 የሚበልጡ መኪኖች ከ3 እስከ 5 ቀን ፈጅቶባቸው ከሚያጓጉዙት ክብደት ጋር ተመጣጣኝ ነው። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ዘገባ አበበ ባዩ ነኝ፣ ጅቡቲ ነጋድ።